ሀረር የመጣሁት ሀረር መተህ ነበረ። ልጄ በ2004 ዓ.ም. ድንገት ቴሌቪዥን እያየች ይሄ የአይኗ ምስል ረገበ፣ ማንበብ አቃታት። በጣም ትልልቅ ጽሁፍ ማንበብ አቃታት። ከዛ ብዙ በቃ ለሕክምና ሞከርኩ። በጣም ያረጁ ሰዎች የሚታዘዝላቸው መነጽር ታዘዘላት። ሰባተኛ ክፍል የ13 ዓመት ልጅ። እዚህ መጣው፣ አቅም የሚችለውን ሁሉ አጸለይኩላት፣ አልተሳካም። ካናዳ ውጭ ወስዳ አሳክማ የረገበውን የአይኗን muscle ኦፕራሲዮን ካደረጉ በኋላ ያስተካክሉላታል ተባልኩ። ተመልሼ ወደ ሀረር ሄድኩ። ጠጠር ጫማ ውስጥ ሆኖ የምትሄደው አካሄድ ማለት ነው። በእሷ ምክንያት እንደዛ ነበር የኔ life። ከዛኛ church በነበረው ኮንፈረንስ ላይ እኔ የቤተ ክርስቲያን ሽማግሌ ነኝ እና የዛን ዕለት የመጨረሻ ፕሮግራም ዕለት ቤቴ ነበርኩ። እሷን ባለቤቴና ልጄ እንዲሄዱ ልክ ፕሮግራሙ ሲያልቅ የሚያማችሁ ቦታ እጃችሁን አድርጓል። በ2005 ዓመተ ምህረት ማታ ከመሸ በኋላ ነው እጇን አይኗ ላይ አደረገች ማለት ነው። ከዛ ወዲያው የሆነ ነገር ህመም ነገር ተሰማት። በታክሲም እየመጡ ወደ ቤት ኧረ አይኔን እያመመኝ ነው ምናምን ትላታለች። እናቷ ተፈውሰሽ ነው ምናምን አለቻት። Immediately ቤት እንደገባች አንድ አጀንዳ አለች እና እዛ አጀንዳ ላይ መጨረሻ ደቃቅ ጽሁፍ ነው ያለው። እሱም ብድግ አድርጋ አነበበችው።
አረ ኢየሱስ ሕያው ነው።
ማመን አቃተን። እስቲ ድገሚ፣ በቃ ማመን አቃተን። እስቲ ይህንን አንብቢ፣ እስቲ ይህን አንብቢ፣ ይህን አንብቢ ስንላት በቃ ማንበብ ጀመረች ማለት ነው።
ጌታ ግን እንደዚህ በለው ይለኛል። አንተ ወንድሜ፣ አው ኮፓ ካቫናስ ዛሬ ነው የመጀመሪያ የመጣሁ አይደል? እግዚአብሔር ከሰማይ እኔ ፈርድለታለሁ፣ እጆቼን ወደ እሱ ልካለሁ። የተጠቃ ሰው ነው አለኝ ጌታ። ተጎድቷል አለኝ ጌታ። ሰዎች በድለውታል አለኝ። ሜንካረፊ ሸኒ ከማቶ ሁራቼ ፓሮሴ ካፓቶስ ብራታ ከቱለ ቢና ከማቶራ ምክራቸው ይፈርሳል፣ ስብሰባቸው ይበተናል። በአንተ ላይ የተነሱትን አሳፍራቸዋል። ፍርዴ ከሰማይ ወጥታለች አለ። ማናኩራ ፈጋዲናማስ የኔ እጅ ትበቀልልሃለች አለ። ጠረጉ፣ እኔ ግን እጠርጋቸዋለሁ። አሳነሱ፣ እኔ አሳንሳቸዋለሁ። ለአንተ ግን የሚሽከረከር ደረጃ ከፊት መጥተዋል። ሆባ ሱሪ ገባ ሮይደ ከባሺናማ ማማያ ኮሴካቹባ ናካሩባ ሀራ ሚዳከባቱ ባንታና ማጋዱሳ። ይኸውልህ እንዲህ ከቆምክበት በኋላ ራሱ የሚያወጣ ደረጃ ታውቃለህ። ሕያው ጌታ ምስክሬ ነው። ዛሬ ማታ ዘመርክ አይደል? እሱ ደረጃ ረገጥከው።
አሜን።
ራሱ እየተሽከረከረ ራሱ እየዞረ ወደ ከፍታ ሲያወጣሃል።
አሜን። አሜን። አሜን።
እጅ ላይ ያለ ማስረጃ ብዙ ነው፣ ግን አልጠቀመህም። ብዙ ወረቀት እጅ ላይ አለ፣ አልጠቀመህም። ብዙ ማስረጃ ነበረ፣ ግን አልበጀህም። እውነቱ አንተ ጋር ነበረ፣ ግን አልረዳህም። እግዚአብሔር እንደዚህ አለኝ፣ እኔ እረዳሃል።
አሜን።
እኔ ዛሬ ፈርድልሃል።
አሜን። አሜን።
ያወረዱ ወንበር ላይ አይደለም ትወጣለህ እምልህ። ማካፉና ከባቶ ብራቫ ጋዲያማስ በበቀል ያንተን ነገር ይኸው ቁጠሩልኝ። አንድ አብራችሁ ነው የመጣችሁት ወንድም ነው። አራት ነገር በለኝ አለኝ። አራት እጥፍ በለው አለኝ።
አሜን።
አንድ ነገር ነው ያጣው።
አሜን።
አራት double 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 double።
አሜን።
በአራት አጥፌ እሰጠዋለሁ አለኝ።
አሜን።
ተያካቱ ዠባካ ሪጋቶ ቫንዳሌ ባራዳ ማጋፌ እንዳሳ።
አሜን። አሜን።
አሜን።
አንተ ትሞታለህ ተብሎ የነበርክ ሰው ግን እግዚአብሔር እድሜ ቀጠለልህ።
አሜን።
ያለቀ ቀን የተጨመረልህ ሰው ነህ።
Yes.
ስለምፈልግህ አለኝ።
አሜን።
ለራሴ ምልክት አድርጌ ላኖርህ አለኝ።
አሜን።
ማጋቱ ረፊካስ።
አሜን።
ሰው ሁሉ ጌታ እኮ ነው አለ። አንተን ሲያይ የኢየሱስን ግርማ አየ።
አሜን። አሜን።
ለክብር ያረኩህ አለ።
አሜን።
ማካቮ ረባጋዲና ማሻካፖር።
አሜን።
በልጅነት ጊዜ መሆን ነበረበት ብለህ የተጸጸትክበትን ያንን አለኝ እግዚአብሔር አምላክ እኔ በቅባት መልሼ ሰጠዋል። በቅባት መልሼ ሰጠዋል። በክብሬ መልሼ ሰጠዋል። ሚጋቱ ረፊጋታ ዘመን የደስታ ይሁን፣ ዘመን የተድላ ይሁን። ምን አለ ጨዋቹ አሜን ብትሉ።
አሜን።
አንዳንድ ሰዎች አሁን ቅባት የሚወድቅባቸዋል።
ምስክርነት አለኝ።
እሺ።
እና ይህን ነገር የእግዚአብሔር ፈቃድ ከሆነ እንድናገረው ፓስተር ራሱ ይናገረኝ ብዬ ቁጭ ብዬ ነበረ።
እሺ።
ከሀረር የመጣሁት።
እሺ።
በ2005 ሀረር መጥተህ ነበረ።
አዎ።
እና መጋቢት 1 ቀን፣ መጋቢት 1 እንደዚህ ይመስለኛል። እና ልጄ በ2004 ዓመተ ምህረት ድንገት ቴሌቪዥን እያየች ይሄ የአይኗ ምስል ረገበ፣ እርግብ አለና በቃ ማንበብ አቃታት። በጣም ትልልቅ ጽሁፍ ማንበብ አቃታት። ከዛ ብዙ በቃ ለሕክምና ሞከርኩ። በጣም ያረጁ ሰዎች የሚታዘዝላቸው መነጽር ታዘዘላት። ሰባተኛ ክፍል የ13 ዓመት ልጅ። እዚህ መጣው፣ አቅም የሚችለውን ሁሉ አረኩ፣ አጸለይኩላት፣ አልተሳካም። ካናዳ ውጭ ወስዳ አሳክማት ይሄ የረገበውን የአይኗን muscle focus እንድታረግ የሚያደርገውን የአይኗን muscle ኦፕራሲዮን ካደረጉ በኋላ ያስተካክሉላታል ተባልኩ። ተመልሼ ወደ ሀረር ሄድኩ 2004።
እዚህ አዲስ አበባ መጣ።
አዎ።
እሺ።
እና ያው በጣም እንዴት ነው ጠጠር ጫማ ውስጥ ሆኖ የምትሄደው አካሄድ ማለት ነው። በእሷ ምክንያት እንደዛ ነበር የኔ life። ከዛኛ church በነበረው ኮንፈረንስ ላይ እኔ የቤተ ክርስቲያን ሽማግሌ ነኝ እና የዛን ዕለት የመጨረሻ ፕሮግራም ዕለት ቤቴ ነበርኩ። እሷን ባለቤቴና ልጄ እንዲሄዱ ብዬ ማለት ነው። ልክ ፕሮግራሙ ሲያልቅ የሚያማችሁ ቦታ እጃችሁን አድርጉ አልክ። በ2005 ዓመተ ምህረት ማታ ከመሸ በኋላ ነው እጇን አይኗ ላይ አደረገች ማለት ነው። ከዛ ወዲያው የሆነ ነገር ህመም ነገር ተሰማት። በታክሲም እየመጡ ወደ ቤት ኧረ አይኔን እያመመኝ ነው ምናምን ትላታለች። እናቷ ተፈውሰሽ ነው ምናምን አለቻት። ከዛ ቤት እንደገባች immediately ቤት እንደገባች አንድ አጀንዳ አለች እና እዛ አጀንዳ ላይ መጨረሻ ደቃቅ ጽሁፍ ነው ያለው። እሱም ብድግ አድርጋ አነበበችው።
ኦ! አረ ኢየሱስ ሕያው ነው።
ማመን አቃተን። እስቲ ድገሚ፣ በቃ ማመን አቃተን። እስቲ ይህንን አንብቢ፣ እስቲ ይህን አንብቢ፣ ይህን አንብቢ ስንላት በቃ ማንበብ ጀመረች ማለት ነው። እና አሁን በቴሌቪዥን መታየት ሲጀምር በቃ አወቅን፣ ያለበትን አድራሻ ምናምን ጽፈን ወደዚህ መጣን ማለት ነው። እና
ኦጃ ሀሳ ካፖቫታ።
አሁን አራተኛ ዓመት ዩኒቨርሲቲ ተማሪ ነች።
ኦ! ኢየሱስ ያድናል። ቆይ ጋሺ፣ አሁን ዛሬስ የምመሰክረው ከተናገረኝ ነው ብለህ ነበር?
አዎ፣ ቁጭ ብዬ እዚህ ጋር እኔ ያሰብኩት ልጅቷን ራሷ ይዤ መጥቼ መድረክ ላይ ቆመን እንድንመሰክር ነበር።
እሱም አይቀርም።
ቁጭ አልኩና ጌታ ሆይ ይህን ነገር ዛሬ እንድናገር ከፈለግ የጌታ ባሪያ እኔን ይናገረኝ አልኩኝ።
እኔ ደግሞ ዛሬ እኮ ትንቢት ለማገልገል አልነበረም የመጣሁት፣ ዘምሩ ላለው ብዬ ነው።
አዎ።
ምን እንዳለ ሰማችሁት? ጫማ ውስጥ ሆኖ ጠጠር ሲቆረቁርህ አሁን አንተ ስትል ስንተኛ ክፍል ሆና ነበር የተፈወሰችው?
ስምንተኛ።
ማዕበሉን ጸጥ ያደረገው ስም ነው፣ ስም ነው።
ንፋሳትን የገሰሰው ስም ነው፣ ስም ነው።
በሳምንቱ እሁድ ቀን ያው እኔና ልጄ በምናመልክበት ቤተ ክርስቲያን ያው እግዚአብሔር ያደረገልንን ነገር ተናገርን እና በቃ መነጋገሪያ ሆኖ ነበር።
ሐኪም ካናዳ ካልሄደች አትፈወስም አለ።
ካናዳ ሄዳ ካሜራ እኮ focus ስናደርግ የሚዞር knob ነገር አለች አይደለም?
ሄዳ ነበር ካናዳ?
አልሄደችም። በምን አቅማችን ነው የምንወስዳት? እና አይናችን muscle አለ። በቃ አንድን ነገር focus አድርገን እንድናይ የሚያደርገን ያ muscle ነው። በቃ ድንገት እርግፍ አለ እና ማንበብ አቃታት። ትምህርት ቤት መነጽር ረስታ ስትሄድ እኔ ቤት በር ድረስ ይዤ ወስጄ እንደሰጣት ነበረና በቃ ለአንድ አመት ከምናምን በዚህ ሁኔታ ነበረ ልጅቷ የተማረችው። ግን ስምንት ከጓደኞቿ በታች ጌታ ሆይ እያልኩ ዩኒቨርሲቲ ስትገባ እንዴት ነው፣ ኮምፒውተር መጠቀም ስትጀምር እንዴት ነው፣ ከአሁኑ እንደዚህ አይነት መነጽር የምትጠቀም ከሆነ ምንድን ነው የወደፊቷ እያልኩ በጣም በጌታ ፊት እንትን እል ነበርና አሁን እንዲህ ሲወራ ቀላል ይመስላል፣ ግን እግዚአብሔር ትልቅ ነው በእውነት።
ማሚ፣ አንቺ አብረሻት ነበርሽ?
አዎ፣ እኔ አብሬያት ነበርኩኝ እና የመጨረሻው ፕሮግራም ነበር እሁድ ቀን እና አንተ መድረኩ ላይ ሆነክ እየጸለይክ ነበር። በሚያማችሁ ቦታ ላይ እጃችሁን ጭናችሁ እዛው ጸልዩ አልክ እና እጅሽን ጫኝ ዓይንሽ ላይ አልኳት እና ከዛ በኋላ ወጣን። እየወጣን እያለን ከአንገቴ ላይ ጥቁር ነገር ተበጠሳለች። ከአንገቴ ላይ ጥቁር ነገር እንደ ጨሌ ተበጥሶ ሲወድቅ አየሁት አለች።
አባስታ ይኸውልህ የሆነ ሰው ቅባቱን ሲያገኘው
እና ከዛ በኋላ
ቻካባስ ኃይል ስለሚሰማኝ ይኸውልህ ከአንገቴ ላይ ተበጠሰ ነው ያለችዋል። እኔ አሁን ስለሚሰማኝ የድህነትና የችግር ገመድ ተበጠሰ። እሺ እናቴ፣
ከዛ በኋላ ከ church ወጣንና ወደ ባጃጅ እየተሳፈርን እየሄድን እያለን አይኔን እያመመኝ ነው ስትል ጌታ እየፈወሰሽ ነው አልኳትኝ። እና ከዛ ተሳፍረን ወደ ቤት መጣን። ከዛ መጣ በቃ ጠረጴዛ ላይ የነበረውን መጽሐፍ አነሳችና አነበበች።
ማዕበሉን ጸጥ ያደረገው ስም ነው፣
ስም ነው። ንፋሳትን የገሰሰው ስም ነው፣ ስም ነው።
እኔም ማህፀኔን ያመኝ ነበር። አዲስ አበባ በዚህ ጉዳይ እንመላለስ ነበረ እና ያው የሐኪም ሪፖርቱ ነፃ ነሽ ብሎኛል።
እሺ
እግዚአብሔር ይባረክ።
እስቲ ክብር ስጡ። መቼ ነው ያለሽ?
በዚህ ጉዳይ ብዙ ጊዜ እንመላለስ ነበር ለሕክምና ማለት ነው።
እሺ
ወረቀቱ መቼ ነው የተሰጠው? ከትላንትና ወዲያ በቃ ሁሉ ነገር ነፃ ነው የሚል
ቆይ ቴሌቪዥኑ ማየት የጀመራችሁት መቼ ነው?
ሰሞኑን ያየነው ቴሌቪዥኑ።
እሺ ስንት ቀን ሆነው እናንተ ቤት ከገቡ?
አሁን ቻናሉ ከተቀየረ ነው እኛ ጋር ማየት የጀመርነው።
በኢትዮ ሳት ማለት ነው። ቴሌቪዥኑ ራሱ እኮ የገባበት ቤት ተአምራል።
አሜን።
እና ለ checkup መቼ ነው የመጣሽው?
በቃ መቼ ነበር የመጨረሻ?
ሀረር ሆነን ውጤቱን አዩትና በቃ ባትመጡም ችግር የለውም አሉ። እኛ መጣን ዝም ብለን ማለት ነው። እና ሐኪም ቤትም አልሄድንም። ያው ቅድም አንተ ለምስጋና ብለህ ስትጀምር በቃ ፓስተርም እግዚአብሔርን የሚያመሰግንበትን ስራ ከኔም ሊሰማ ይሆናል ብዬ አስቤ ነበረ።
ዛሬ ደግሞ ለአንተ እግዚአብሔር ጠላቶች ገፍተው ካወረዱ ወንበር ላይ በብዙ ክብር መልሰዋል።
አሜን።
4 እጥፍ ብለዋል።
አሜን።
4 እጥፍ ጠብቅ።
አሜን።
1 2 3 4።
አሜን።
ያጣኸውን 4 እጥፍ።
አሜን።
አንተ ደግሞ አዲስ በር ለመክፈት ተዘጋጅ።
አሜን።
እግዚአብሔር በአዲስ ስራ ሊባርክህ ነው።
አሜን።
ኒያኩ ጄቫናሲ ካፕራቫና ትልቅ ቤት ከፍተህ ስትገባ አየሁ በቁልፍ።
አሜን። አሜን።
ማጃጋ ብዙ ሰራተኞችን እግዚአብሔር በስርህ ሲያስተዳድር አየሁ።
Yes, አሜን። አሜን።
ማጋፎንዳ ኪላ ባሳካ ቁልፉን ከፍቼዋለሁ አለ።
ሃሌሉያ። አሜን።
ባርክሃለሁ፣ ረዳሃለሁ፣ እኔ ከአንተ ጋር ነኝ ይለኝ።
አሜን። አሜን። አሜን።